ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንደምሰነበታችሁ። የምጽአቱ ድምፅ ነው። እኔ አገልጋይ ያሬድ ነኝ። ዛሬ በአንድ ትምህርት መጥቻለሁኝ። ዘመን የመዋጀት አገልግሎታችን በሶስት አቅጣጫዎች የሚመለከት ነው የሚሆነው። የመጀመሪያው በቤተ ክርስቲያን ያለው እንቅስቃሴ ምን ይመስላል የሚለውን ይመልሳል። ሁለተኛው ደግሞ በእስራኤል ያለው እንቅስቃሴ ምን ይመስላል የሚለውን የሚመልስ ሲሆን በሶስተኛው ደረጃ በአሕዛብ ዓለም ያለውን እንቅስቃሴ የሚመረምር ነው ማለት ነው። የዘመን ፍጻሜ ምርመራችን በእነዚህ በሶስት አውዶች የሚቃኝ ነው የሚሆነው። ስለዚህ በእስራኤል ያለውን ነገር፣ በቤተክርስቲያን ያለውን ነገር እና በአጠቃላይ ደግሞ በአሕዛቡ ዓለም ያለውን ነገር፣ ማለትም ከነዚህ ከቤተክርስቲያን ውጭ ያለውን፣ ቤተክርስቲያን የምላችሁ እውነተኛ አማኞች ስብስብ እያልኩኝ ነው። እስራኤል ምነው ደግሞ ቴልአቪቭን ዋና ከተማ አድርጎ የሚኖረው 1948 የተሰበሰበው በኪዳን የተሰበሰበውን ጉባኤ ማለት ነው። ከዚያ ውጭ ያለውን ግን የጣዖት አምላኪውና የስመ ክርስትና ይዞ የሚንቀሳቀሰውን ዓለም በሙሉ የአሕዛብ ዓለም ብዬ ነው የምጠራው። በዚህ መንገድ ምን እየሆነ ነው ያለው የሚለው ነገር ማየት ዘመኑ እንድንዋጅ ይረዳናል ማለት ነው። እግዚአብሔር ይመስገን። ዛሬም በአንድ ቃል እንግዲህ ዘመን እንዋጃለን። ዛሬ ወደ መኃልየ መኃልይ ተመልሼ ምዕራፍ 6 ቁጥር 10 ላይ ባለ አንድ ቃል ላይ እነጋገራለን። መኃልየ መኃልይ ምዕራፍ 6 ቁጥር 10 ላይ ሁላችንም የምናውቀው በጣም የተወደደ ቃል አለ። ግን ይህ ቃል ስለማን ይናገራል፣ ለማን ይናገራል የሚለውን በጥልቀት እንፈትሻለን ማለት ነው። ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማን ናት? የወንዙን ዳር ልምላሜ አይ ዘንድ፣ ወይኑ አብቦ ሮማኑም አፍርቶ እንደሆነ እመለከት ዘንድ ወደ ገውዝ ገነት ወረድሁ። ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀመጠችኝ። ይሄ ቃል እንግዲህ አጠቃላይ መኃልየ መኃልይን ጨምሮ ይህንንም ቃል ጨምሮ ማለት ነው ስለማን ይናገራል የሚለው ቃል ሁልጊዜም ቢሆን በሊቃውንቱ በመጽሐፍ ቅዱስ ተርጓሚዎች ዘንድ የተለያየ ትርጉም የሚሰጠው ደግሞም አሻሚና አከራካሪ ነው። በአብዛኛው ግን በሶስት አቅጣጫ የሚሰጡ ትርጉሞች አሉ። የመጀመሪያው ትርጉም ወይም ደግሞ ይህን መጽሐፍ ይህን ጥቅስ ጨምሮ ሊቃውንቱ እግዚአብሔር ከሕዝቡ ጋር ያለው ፍቅር የተገለጠበት ነው ብለው ያስቀምጡታል። ይሄ እንግዲህ ከቀደመው ዘመን ጀምሮ እግዚአብሔር ያዕቆብ ሕፃን ሳለ ወደድኩት፣ ልጄን ከግብፅ ጠራሁት ሲል እንደሰማ ነው፣ በዘላለም ፍቅር ወድጄሻለሁ ሲል እንደሰማ ነው ሁሉ እግዚአብሔር ከሕዝቡ ጋር ማለት እግዚአብሔር ከአሕዛብ መካከል መርጦ ሕዝቤ ብሎ ቀድሶ በኪዳን የጠራውን ሕዝብ እስራኤልን የሚመለከት ነው። ሁለተኛው የትርጉም አካሄድ ደግሞ የክርስቶስና የቤተ ክርስቲያንን ፍቅር ወይም አንድነት ለማሳየት ነው የሚሉ ደግሞ ተርጓሚዎች አሉ። እንግዲህ በአብዛኛው እንደምናውቀው ብሉይ ኪዳን ላይ ቤተ ክርስቲያን ብዙ አልተገለጠችም። ጳውሎስ ቆላስይስ 1 ላይ እንደሚገልጸው እግዚአብሔር አስቀድሞ ለእኛ ለክብራችን የወሰነው ደግሞ ሰውሮት የቆየው ነው የሚለውና አሕዛብ ከእስራኤል ጋር ሕዝብ ተብለው ከተቆጠሩ ከእስራኤል ጋር አንድ ላይ ሆነው የእግዚአብሔርን መንግስት የሚወርሱበት የሚያገለግሉበት ስርዓት የቤተክርስቲያን ስርዓት ይሄ አሁን ያለንበት ዘመን ወይም ደግሞ ይሄ የቤተክርስቲያን የጸጋ ዘመን ማለት ነው። ይሄ ለነቢያት ተገልጦላቸው ነቢያት ስለ ቤተክርስቲያን አልተናገሩም። ሚስጥር ነበረ፣ በእግዚአብሔር ልብ የተሰወረ ነገር ነበረ። ለምሳሌ ሐዋርያ ጳውሎስ በቆላስይስ መልእክቱ ምዕራፍ 1 ላይ አሁን በመከራዬ ስለ እናንተ ደስ ይለኛል፣ ቁጥር 24 ጀምሮ ስለ አካሉ ማለት ስለ ቤተ ክርስቲያን በስጋዬ በክርስቶስ መከራ የጎደለውን ፈጽማለሁ፣ ስለ እናንተ እንደተሰጠኝ እንደ እግዚአብሔር መጋቢነት የእግዚአብሔርን ቃል ፈጽሜ እንድሰብክ እኔ የቤተ ክርስቲያን አገልጋይ ሆንኩ። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። የትኛው ቤተ ክርስቲያን? ስለዚህ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት በአሕዛብ ዘንድ ይሄ ከእስራኤል ወጣ ብሎ እግዚአብሔር እንደገና ከአሕዛብ ጋር የነበረውን የምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ ይላል። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው እያለ ይቀጥላል። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን፣ ሰውን ሁሉ የሚለው ቃል ሕዝብንም አሕዛብንም የሚያምኑትን ሁሉ ሰውን ሁሉ እያለ ይገልጣል። ይሄ ምስጢር ነበር ማለት ነው። እንግዲህ ሶስተኛው ደግሞ በጋብቻ ውስጥ በትዳር ውስጥ ያለውን ፍቅር፣ በአንዲት ሴትና በአንድ ወንድ መካከል ያለውን ፍቅር ወይንም ጠቢቡ ሰለሞን እንግዲህ ብዙ ሚስቶች እንደነበሩት በዛው ልክ ደግሞ ቁባቶች እንደነበሩ ተጽፏል። እና ከነዛ መካከል አንዲት ሴት እዚህ ጋር የተጠቀሰች ሱላማጢስ የተባለች የምትጠቀስ ሴት አለች እና ከዛ ሴት ጋር የነበረውን ፍቅር የሚገልጽ ነው ብለው ይገልጹታል ማለት ነው። ይሄ ጾታዊ የሆነ ነገር ያለበት ነው ብለው ይገልጹታል። አጠቃላይ ያለውን የመጽሐፉንም ይዘት እየተነተኑ በዛ መንገድ ለማስቀመጥ ይሞክራሉ ማለት ነው። ይሄ መጽሐፍ ከመጽሐፍ ተቆጥሮ አንድ ተብሎ እዚህ ውስጥ መግባቱ የእግዚአብሔር ዘላለማዊ አጀንዳ፣ የእግዚአብሔር የክብሩ ሀሳብ፣ ቅድም ጳውሎስ እንዳለው የክብር ምስጢር ያለበት ስለሆነ ይሄ መጽሐፍ እዚህ ውስጥ እንደገባ አምናለሁ። ይህን እንግዲህ በአንዳንድ ማስረጃዎች ማሳየት ይቻላል ማለት ነው። ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ እነዚህ ሶስቱም ነገሮች ብርሃንን የሚያሳዩ ናቸው። ብርሃን የሚያሳዩ ናቸው። የማለዳ ብርሃን ወይም ጎህ ማለት ነው። ጎህ ሲቀድ የማለዳ ብርሃን፣ ጨለማን ሰንጥቆ የሚወጣ ብርሃን ማለት ነው። ከዛ ደግሞ ጨረቃ፣ እንደገና ደግሞ ውበት ከጨረቃ ጋር ተያይዞ ተገልጧል። እንደ ጨረቃ የተዋበች ተብሎ ውበቷ ከጨረቃ ውበት ጋር የምትጎበኝ፣ ለማየት የምታሳሳ፣ ወጥተው የሚያዩዋት የሚያደንቋት የጨረቃ ውበት ጋራ የተገናኘ ውበት አላት እቺ በሴት አንቀጽ የተጠራች አካል ማለት ነው። ከዛ ደግሞ እንደ ፀሐይ ደግሞ የጠራች ብሎ ደግሞ ፀሐይ ሙሉ ብርሃን ሆና ምድርን ጠቅላ እንደምትይዝ ሁሉ እንደዚህ አይነት በክብር በኃይል የተገለጠ ነገርን ያሳየናል ማለት ነው። እና እዚህ ጋር በሴት አንቀጽ የተጠራችው የተጠቀሰችው ሴት ከእንደዚህ ያለ ብርሃናዊ ነጸብራቅ ጋራ የተገናኘ ነገር አላት ማለት ነው። እነዚህ ነገሮች እንግዲህ ምንድን ናቸው? በሌሎች ትንቢታዊ መጽሐፎች ላይ እናገኛቸዋለን ወይ ብለን ማሰብ አለብን። እንግዲህ ከብርሃኑ ወጣ ስንል ለየት የሚለው ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ የሚለው ቃል ነው። ይሄኛው ከንጋት ብርሃን፣ ከጨረቃ፣ ከፀሐይ፣ ከብርሃናቱ ይወጣና እንደገና ዓላማ ይዞ ደግሞ እንደተሰለፈ ሰራዊት ይላል። ሶስቱን አንድ ላይ ጠቅልልና የንጋት ብርሃኑን፣ ጨረቃና የጨረቃን ውበትና የፀሐይን ጥራት አንድ ላይ ያደርግና እንደገና ደግሞ ሌላ ኃይል ይጨምራል። ዓላማ ይዞ የተሰለፈ ሰራዊት፣ ዝም ብሎ የቆመ ሰራዊት አይደለም። ዓላማ ይዞ የተሰለፈ ሰራዊት። እንግዲህ ይሄ ቃል የሚያሳየን ይህን ዓላማ ጥላ ነበረች አካል ማለት ነው። ከዚህ ዓላማ ይዛለች ከተባለ ከዚህ ዓላማ ምን ብላለች ማለት ነው? አፈግፍጋ ነበር ማለት ነው። እንደ ፀሐይ የሆነ ጥራቷ ወድቆ ነበር ማለት ነው። እንደ ጨረቃ የሆነ ውበቷ ተዋርዶ ነበር ማለት ነው። እንደ ንጋት ብርሃን አልነበረችም ማለት ነው። የምትጎበኝ አልነበረችም። እንደ ጨረቃ የተዋበች እንደ ፀሐይ የጠራች አልነበረችም ማለት ነው። ሌላ renewal፣ reformation፣ ሌላ ተሃድሶ፣ አዲስ ነገር እግዚአብሔር በሕዝቡ መሃል ሊያደርግ እንዳለው መጪን ነገር የሚያሳይ prophetic የሆነ ትንቢታዊ የሆነ ከዝማሬዎች የሚበልጥ ዝማሬ ነው። መኃልየ መኃልይ ማለት ከዝማሬዎች የሚበልጥ ዝማሬ፣ ለሴት የተዘመረ ዝማሬ አይደለም። አንድ ወንድ ለአንድ የሚያፈቅራት ሴት የሚዘምረው ዝማሬ ሊሆን አይችልም። ከዝማሬዎች የበለጠ ዝማሬ ከተባለ እንግዲህ ስንቱ ዘምረዋል? ያልዘመረ ማን አለ? የእግዚአብሔር ባሪያዎች በዝማሬ ይታወቃሉ። ዳዊት በዝማሬ ይታወቃል። እዝራ በዝማሬ ይታወቃል። ሌሎችም እንደዚህ በጣም የሚዘምሩ የእግዚአብሔር ባሪያዎች ነበሩ። ነገር ግን ይሄ መኃልየ መኃልይ ማለት ከዝማሬ የሚበልጥ ዝማሬ ከተባለ የተለየ ምስጢራዊ ቅኔ አለው ማለት ነው። ይህን ነው ማስተዋል የሚገባው። ይህን ነው። ይሄ ቅድም ያለው ትርጉም መጽሐፉን ራሱ ሊያቀለው ይችላል። ምንም እንኳን በጋብቻ ውስጥ ያለ እውነተኛና ንጹሕ የሆነ ፍቅር በራሱ የእግዚአብሔር ሀሳብና አጀንዳ ቢሆን፣ ግን እግዚአብሔር በጣም ከዛ የላቀ ከዛ በጣም የከበረ ነገር እንዳለው፣ ዘላለማዊ ሀሳብና ፈቃድ እንዳለው እናስተውላለን። ከዚህ አንጻር እነዚህ የተገለጡት ብርሃናት የማለዳ ብርሃን ማለት ጨለማው አልፎ የሚወጣ ብርሃን ማለት ነው። ጨለማውን ሰንጥቆ የሚወጣ ንጋት ማለት ነው። ንጋት ላይ የሚወጣ ብርሃን ማለት ነው። ይህም አዲስ ጅማሬ፣ new beginning ወይ fresh beginning ን የሚያሳይ ነው ማለት ነው። እና የነበረ ነገር darkness ውስጥ ነበረ፣ ጨለማ ውስጥ ነበረ። በኋላ ግን ምን ሆነ? ጨለማውን ሰንጥቆ ብርሃን ወጣ። ይገርማል። ሌላ ጉብኝት ሆነ፣ ሌላ ኃይል ሆነ። አያችሁ፣ ከጨለማ ውስጥ ወደ ብርሃን እንደሚወጣ አካል ማለት ነው። ይህ በጣም የሚገርም ነው። ይህን እንግዲህ በትክክል ከእስራኤል ጋር አገናኝተን ከተረጎምነው perfect ይሆናል፣ ትክክል ይሆናል። እና ይሄ ከእስራኤል ጌታን ከተወች በኋላ ጌታ ወንጌል ላይ ስለ እስራኤል እያለቀሰ የተናገረው ነገር አለ። ሉቃስ ወንጌል ምዕራፍ 21 ላይ የመጎብኘትሽን ወራት አላወቅሽም፣ ብታውቂስ ኖሮ ለመዳንሽ የሚሆኑ ቀን አሁን ነበረ ይላትና፣ ነገር ግን አላት ጠላቶቼ ዙሪያሽን ይከባሉ፣ ቅጥርሽንም በላይሽ ላይ ያፈርሳሉ፣ ልጆችንም በዓለት ላይ ይፈጠፍጣሉ። እዚህ በጌታ ስም የሚመጣ የተባረከ ነው እስክትሉ ድረስ አታዩኝም ብሏቸው ነበር። እዚህ ጋር እስራኤልና ኢየሱስ ተለያይተዋል። ቤታችሁ ምን ይሆናላችሁ? የተፈታ ይሆናል ሲል የፍቺዋን ጽሕፈት ሰጣት ማለት ነው። ከብርሃናዊ ጌታ ተለየች። ጥሪዋ እዚህ ጋር በቃ። ከዚህ በኋላ ጌታ ወደ መስቀል ለሚሄደው መስቀል ላይ በሆነ ምጥ እኛ ተወልደናል፣ በመንፈስ ቅዱስ መውረድ ተገልጠናል ማለት ነው። ከዚህ አንጻር እንግዲህ እስራኤል ወደ እሷ የመጣላትን የእርሱ ወደ ሆኑት መጣ፣ ነገር ግን የገዛ ወገኖቹ አልተቀበሉትም። ዮሐንስ 1:11። ስላልተቀበሉት ብርሃንን፣ ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ይህ ጨለማ ሊገዳደረው የማይችለውን ብርሃን ሊቀበሉ ስላልቻሉ ትቷቸው ሄደዋል። እና በኋላ ግን በዳግም ምጽአት ጌታ ሲመጣ ማለት ነው new beginning ይሆንላታል እስራኤል፣ fresh beginning ይሆንላታል። ለምሳሌ 1948 ጀምሮ የእስራኤል ታሪክ አዲሱ generation መጥቷል። ወይም fig tree generation የምንለው የበለሱ ትውልድ መጥቷል። በለስ ታቆጠቁጥ የሚለው እስራኤል ነው። አሁን ያለው 1948 ጀምሮ ያለው ትውልድ ነው። እሱ ያቆጠቆጠ ትውልድ ነው። አሁን በዙሪያ ያሉ አሕዛብን እያስጨነቀ ያለ ትውልድ ነው። በ76 ዓመት 2000 ዓመት ምድራቸው ላይ የተቀመጡ ሀገራትን አንቆና አስጨንቆ የያዘ ትውልድ ነው። ስለዚህ በለስ ታቆጠቁጥ የሚለውን ቃል ስንመለከት ማቆጥቆጥ እንደ የጠወለገ ነገር እንደ አዲስ ማቆጥቆጥ ማለት ነው። ልክ እንደዛ ሁሉ የመጀመሪያው ቃል ይቺ እንደ ማለዳ ብርሃን የምትጎበኝ፣ እንግዲህ የማለዳ ብርሃን morning፣ ልክ ጨለማው የሌሊቱ ድቅድቅ ጨለማ አልፎ መጀመሪያ ሰንጥቆ የሚወጣው ብርሃን ማለት ነው። So they have fresh start, fresh beginning አላቸው። እግዚአብሔር የእስራኤል ነገር እንደ አዲስ ይጀምራል ማለት ነው። የዛን ጊዜ እስራኤል የምትጎበኝ ትሆናለች፣ የምትጎበኝ ትሆናለች። ጉብኝቷም ከሰማይ ከእግዚአብሔር ዘንድ ነው፣ ከእግዚአብሔር ዘንድ ነው የሚሆነው ማለት ነው። ይህንን ምናልባት ትንቢተ ኢሳይያስ ምዕራፍ 60 ላይ መተን እግዚአብሔር ፊቱን ወደ እስራኤል ሲመልስ፣ ወደ እስራኤል ሲመጣ፣ እንደገና ሕዝቡን ሲያድን ጌታ የሚሆንላቸው ነገር እዚህ ኢሳይያስ ላይ እናገኘዋለን። ትንቢተ ኢሳይያስ ምዕራፍ 60 ላይ ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሽ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማ አሕዛብን ይሸፍናል። ይኸውላችሁ አሕዛብ በድቅድቅ ጨለማ ሲሸፈን፣ ነገር ግን ባንቺ ላይ እግዚአብሔር ይወጣል። ብርሃኑ ማን ነው ማለት ነው? እግዚአብሔር ባንቺ ላይ ይወጣል፣ ክብሩም ባንቺ ላይ ይታያል። የሚያወራው ስለ እግዚአብሔር መውጣት ነው በእስራኤል ላይ፣ እንደገና ከእግዚአብሔር ጋር ስለሚኖሩ reconciliation፣ እርቅና አንድነት ነው የሚናገረው። እግዚአብሔር በእነሱ ላይ ይወጣል፣ ክብሩም ባንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገስታትም ወደ መውጫሽ ጸዳል ወደ በሮቿ ይመጣሉ ይላል። ስለዚህ እንግዲህ የእስራኤል አዲስ ጅማሬ ወደፊት አለ። ይሄ 1000 ዓመት ከፍርድ በኋላ የሚሆነውን የእግዚአብሔር ምሕረትና ጉብኝት የሚያሳይ ነው። እና እንደ ጨረቃ የተዋበች የሚለው grace ን የሚያሳይ ነው። That ውበት ማለት sinlessness፣ እግዚአብሔር ኃጢአታቸውን ትንቢተ ዳንኤል ምዕራፍ 9 ቁጥር 4 ላይ የጠቀሱት የበደል የኃጢአትና የአመፅ ስርየት ሲሆን የጸጋ ኃይል ሲጎበኛቸው ተመልከቱ። የጸጋው ጉልበት ሲያገኛቸው በደል ሲቀር፣ አመፅ ሲቀር፣ ኃጢአት ሲሰረይ የሚሆንላቸውን ነገር ነው። ለምን? ውበት የሚያሳየው ነውር የለሽነትን ነው። ውበት የሚያሳየው እድፍ አልባነትን ነው የሚያሳየው፣ perfection የሚያሳየው that grace, grace, grace፣ የእግዚአብሔር ጸጋ እንደገና ለሕዝቡ ይሰጣል። ለምን? ገፍተውት ነበረ፣ ጥለውት ነበር። እንደገና በጸጋ ይነሳሉ፣ ይጎበኛሉ ማለት ነው። ይህንን የሚያሳይ ነው። ሶስተኛው አሁን ብርሃናዊው ነገር እንደ ፀሐይ የጠራች ብሎ glory ነው። ፀሐይ ክብሩ ሙሉ ነው። So የፀሐይ ክብር ሙሉ እንደሆነ ሁሉ ለምሳሌ ጳውሎስ ቆሮንቶስ 15 ላይ የጨረቃ ክብር ልዩ ልዩ ነው ይላል። የከዋክብትም ክብር ልዩ ልዩ ነው ይላል። የፀሐይ ክብር ግን አንድ ነው ይላል። ፀሐይ ግማሽ ሩብ የላትም። ፀሐይ ስትወጣ በሙላት ነው የምትወጣው። ከጫፍ ጫፍ ነው የምትወጣው እና ይሄ የእግዚአብሔር ክብር ቅድም ኢሳይያስ ላይ ያነበብኩትን ክብር የሚያሳይ ነው። እግዚአብሔር ክብሩን እንደገና በእስራኤል ላይ ያወጣል። እዚህ ነገስታት ወደ መውጫዋ ጸዳል ይመጣሉ፣ አሕዛብ ወደዚያ ይሰበሰባሉ። ኢሳይያስ ላይ እንደተነገረው ሁሉ ሕግ ከጽዮን የእግዚአብሔርም ቃል ከኢየሩሳሌም ይወጣል። ነገስታት በሙሉ፣ በምድር የሚኖሩ መንግስታት በሙሉ ጽዮንን ከተማችን ይሏታል። ኢሳይያስ መዝሙር 86 ላይ እንደተባለው ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱ ልዑል መሰረታት። ተመልከቱ። ስለዚህ ዓለም በሙሉ የአሕዛብ መንግስታት በሙሉ ከጽዮን በሚወጣው የንጉሱ የክርስቶስ ሕግ ይመራሉ። ይሄ ዘመን ገና ወደፊት ለእስራኤል የተጠበቀላት ዘመን ነው። ለምን? ትንቢተ ዳንኤል ምዕራፍ 9 ቁጥር 4 ላይ ሶስት ነገር ሲቀር ለእስራኤል፣ ኃጢአት፣ በደልና አመፅ ሲቀርላቸው የመጀመሪያው የዘላለም ጽድቅ ወደ እነሱ ይገባል። የዘላለም ጽድቅ እስራኤልን ይጠቀልላታል። ከእስራኤል ጀምሮ ወደ አሕዛብ በሙሉ የዘላለም ጽድቅ ይገባል። ይህ የዘላለም ጽድቅ ክርስቶስ ነው። ክርስቶስ በእኛ በኩል ወደ ዓለም ገብቷል። ነገር ግን ያኔ እንደ አዲስ ከእስራኤል ጋር የሚጀምረው ነገር ነው የሚሆነው ማለት ነው። ጳውሎስ መጣላቸው ለእኛ መዳን ካመጣ ሙላታቸው ደግሞ ምን ያመጣል በማለት በመደነቅ ይጠይቃል። ስለዚህ የእስራኤል ሙላት በእግዚአብሔር ጽድቅ መታሰብ፣ የእግዚአብሔር ጽድቅ መገለጫ መሆን ዓለምን በሙሉ በመንግስት ደረጃ የእግዚአብሔር ጽድቅ እንዲሸፍነው ያደርጋል ማለት ነው። ከዚህ አንጻር ፀሐይ የሚለው ይሄንን የሚያሳይ ነው። እዚሁ ቅድም ያነበብኩት ትንቢተ ኢሳይያስ ምዕራፍ 60 ላይ ያለውን ቃል ደግመን ልንመለከተው እንችላለን። እንደውም ወደኋላ ወደፊት ሄደት ብለን ቁጥር 19 ላይ ከዚያም በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽ ይሆናል። እግዚአብሔር የዘላለም ብርሃንሽ አምላክሽ ምን ይሆናል? ክብርሽ ይሆናል። ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃን ብርሃን በሌሊት አያበራልሽም። እግዚአብሔር የዘላለም ብርሃንሽ ይሆናልና የልቅሶሽም ወራት ታልቃለችና ፀሐይሽ ከዚያ በኋላ አትጠልቅም፣ ጨረቃሽም አይቋረጥም። ተመልከቱ፣ ፀሐይሽ አትጠልቅም፣ እግዚአብሔር ነው። ጨረቃሽም አትቋረጥም። ይገርም ነው በጣም፣ እግዚአብሔር ባንቺ ላይ ይወጣል የሚለው ቃል። ስለዚህ እግዚአብሔር በእስራኤል ላይ በሚወጣ ጊዜ ፀሐይሽ አትጠልቅም፣ ጨረቃሽም አትቋረጥም። ይሄ ማለት የማይለቅ እግዚአብሔር ክብር በሕዝቡ ላይ ይወጣል፣ ምድሪቱም ይወርሳታል ማለት ነው። ኢሳይያስ 62:1 ላይ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም፣ ጽድቋ እንደ ጸዳል መዳኗም እንደሚበራ ፋና እስኪወጣ ድረስ። አያችሁ፣ ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም፣ ጽድቋ እንደ ጸዳል፣ ጸዳል እንደ ፀሐይ ጸዳል ማለት ነው። መዳኗም እንደሚበራ ፋና እስኪወጣ ድረስ እግዚአብሔር ነው። እግዚአብሔር በሕዝቡ ላይ ይወጣል ማለት ነው። ስለዚህ እነዚህ ነገሮች አስገራሚ የሆነውን እግዚአብሔር ከሕዝቡ ጋር እንደ አዲስ የሚጀምረውን አሰራር አደራረግ ያሳያሉ ማለት ነው። ያ ነገር እንግዲህ አሁን በእስራኤል ውስጥ ያለው እንቅስቃሴ ወደዛ የሚሄድ ነው የሚሆነው ወገኖቼ። የመጨረሻው መገለጫ እዚህ ላይ ኢሳይያስ ማን ነው መኃልየ መኃልይ 6 ላይ ያለው የመጨረሻው መገለጫ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት የሚለው ቃል ነው። የመጨረሻው መገለጫ በዚህ ላይ ለተገለጠችው አካል ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት ይላል። ይህ ዓላማ ምንድን ነው ወገኖቼ? እንግዲህ ዓላማ ምንድን ነው የሚያሳየው? ኃይልን ነው የሚያሳየው፣ ስልጣንን ነው የሚያሳየው ወገኖቼ። ይሄ ዓላማ ምንድን ነው? ዓላማ ይዞ የተሰለፈ ሰራዊት ምንድን ነው? ይህንን ወደ ኋላ መለስ ብለን እዚሁ መኃልየ መኃልይ ምዕራፍ 2 ቁጥር 4 ላይ ብንመለከት በእኔ ላይ ያለው ዓላማው ፍቅር ነው ስትል እንሰማታለን። ሴት በእኔ ላይ ያለው ዓላማው ፍቅር ነው። አያችሁ፣ ይህን ፍቅር ጥላ ነበረ።
ይህን ፍቅር መጣሏን እዚሁ መኃልየ መኃልይ ምዕራፍ 5 ላይ ከቁጥር 2 ጀምሮ እኔ ተኝቻለሁ፣ ልቤ ነቅቷል፣ የውዴ ቃል ነው፣ እርሱ ደጁን ይመታል። እህቴ ወዳጄ፣ ርግቤ፣ መደምደሚያ ሆይ በራሴ ጠል በቆንዳል ላይም የሌሊት ነጠብጣብ ሞልቶብኛል፣ አክፈችልኝ። ቀሚሴን አወለቅኩ፣ እንዴት እለብሳለሁ? ሙሽራው ወይም ደግሞ ውዷ ያናግራታል ያናግራታል። ስለዚህ ተኝታለች፣ ግን ልቧ ነቅቷል ማለት ትሰማለች። የውዴ ቃል ነው፣ ውዷ ነው፣ ታውቀዋለች። እርሱ ደጁን እየመታ ነው፣ ክፈቺ ነው የሚላት። እህቴ ወዳጄ፣ ርግቤ፣ መደምደሚያ ሆይ በራሴ ጠል በቆንዳል ላይም የሌሊት ነጠብጣብ ሞልቶብኛል፣ አክፈችልኝ። ቀሚሴን አወለቅኩ ሲላት ምን አለችው? ቀሚሴን አወለቅኩ እንዴት እለብሰዋለሁ? እግሬን ታጠብኩ እንዴት አሳድፈዋለሁ? ውዴ እጁ ከዛ ልክ እንዲህ ስትለው ውዴ እጁን በቀዳዳ ሰደደ አለች። ልክ እጁን በቀዳዳ ሲሰድድ ምን ሆነች? አንጀቴ ስለእርሱ ታወከ። የመስቀል ነው ወገኖቼ፣ መስቀል ነው። ይሄ መስቀል ነው፣ መስቀል ነው። ይህን የምታይበት ቀን ይመጣል ማለት ነው። አያችሁ፣ አልከፍትም ያለችበት ጊዜ ነበረ። በኋላ ግን እጁን የምታይበት ለምን መጽሐፉ እንደሚለው የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። ራእይ 1:7 ላይ ተጽፏል። የወጉት ሁሉ ያዩታል። አያችሁ፣ እጁን የሚያዩበት ቀን አለ ማለት ነው። የምድር ወገኖች ማለት እነሱ ናቸው፣ እስራኤል ማለት ነው። ዋይ ዋይ ይላሉ ስለ እጁ፣ ስለ ቸነከሩት እጆቹ፣ በጦር ስለወጉት ጎኑ ዋይ ዋይ የሚሉበት ቀን ይመጣል። ዘካርያስም ላይ በእስራኤል የልመናና የሞገስን መንፈስ አፈሳለሁ ይላል። ያኔ አንድ ሴት ለአንድ ልጇ እንደምታለቅሰው ያለ ታላቅ ለቅሶ፣ መሪር ለቅሶ ያለቅሱለታል ይላል። ምኑን እያዩ? ችንካሩን እያዩ ያለቅሱለታል። ስለዚህ ውዴ እጁን በቀዳዳ ሰደደ፣ አንጀቴ ስለ እርሱ ታወከ፣ ለውዴ ከፍትለት ዘንድ ተነሳው። ልክ አንጀቷ ሲታወክ ለመክፈት ተነሳች ማለት ነው። እጆቹ በደጁ መወርወሪያ ላይ ከርቤን አፈሰሱ። ደሙን ነው። ጣቶቼ ፈሳሹን ከርቤ እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠበጠቡ። ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበረ። ትቷት ሄዶ ነበር። ይሄ ፍቺው ነው። አልከፍትም አለች፣ ተቸነከረ፣ ደሙን አፈሰሰ፣ ጥሎ ሄደ። ከዚህ በኋላ የፍቺው ጽሕፈት ተቀዷል። እስራኤል እንደገና ተመልሳ ጌታ የምትፈልግበት ዘመን ይመጣል ማለት ነው። ውዴ ግን ፈቀቅ ብሎ አልፎ ነበረ። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት አላገኘሁትም፣ ጠራሁት አልመለሰልኝም። አያችሁ፣ ያለፉት 2000 ዓመታት ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝ። ቅጥር ጠባቂዎች የዓይን ርግብ መሸፈኛዬን ወሰዱት። ከክብሯ ተዋረደች እስራኤል። ለ2000 ዓመት ተቅበዘበዘች ማለት ነው። እናንተ ኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅር የተነሳ መታመሜን ንገሩት እያለች ትቀጥላለች ሴት ማለት ነው። እዚህ ኢየሱስ በዚህ መንገድ ለዛች መጀመሪያ ያው የእርሱ ወደ መጣ፣ የገዛ ወገኖቹ አልተቀበሉትም ተብሏል አይደል? ከዚህ መጣ፣ አልተቀበሉትም፣ ትቷቸው ሄደ። ሌላ አዲስ አካል አዲስ ሰው ፈጠረ አይደል? Finally ያ ትውልድ ተጣለ፣ ተቅበዘበዘ፣ መቱኝ፣ አቆሰሉኝ፣ ደበደቡኝ። 2000 ዓመት ሲንከራተቱ የኖሩት በአፍሪካ ሀገራት፣ በአውሮፓን፣ በሩቅ ምስራቅ ሀገራት ኢትዮጵያን ጨምሮ በስደትና በመከራ የኖሩትን ይህን ነገር የሚያሳየው በኋላ ግን እሱ ወደ መፈለግ ይመለሳሉ። ሲያገኙት አይለቁትም። ይህን ወደፊት ብናነበው እናገኘዋለን ማለት ነው። ስለዚህ ያን ይህን ፍቅሩ ነው። መንፈሳዊ ዓለም ላይ ያለ ኃይል አንድ ነው፣ ፍቅር ነው። ፍቅር ነው ወገኖች፣ የተገዛ ነው በፍቅር ነው። የዳነው በፍቅር ነው። ይሄ ፍቅር እስካልገባን ድረስ ምንም የሚሰሩትን አያውቁምና ይቅር በላቸው። ኢየሱስ ይህን ፍቅር ቃል እስኪናገር አልገባቸው። ነገር ያ ይቅርታ ጸሎት፣ ያ ይቅርታ ምልጃና ልመና አድኗቸዋል ከመጥፋት። ዛሬ ተመልሰው ሀገራቸው ላይ ሕዝብ ሆነው ቆመዋል። እንደገና እሱን ወደ መፈለግ እንዲመጡ ጌታ ይጠብቃቸዋል። ገና ነው፣ ገና ነው ወገኖቼ። ግን የእነሱ ዘመን እየመጣ ነው። የቤተ ክርስቲያን ዘመን ደግሞ እያለቀ ነው። እኛ ወደ ሀገራችን ነው፣ እነሱ ወደ ሀገራቸው ሲሰበሰቡ የእኛ ወደ ሀገራችን የመሄድ ዋዜማ ነው። የእኛ ወደ ሰማይ መሰብሰብ የእኛ ንጥቀት ዋዜማ ነው፣ የእነሱ መሰብሰብ ማለት ነው እንጂ አሁን በዙሪያቸው አስጨናቂ ሕዝብ ሆነው ቆመዋል። በከፍተኛ ብዙ ዓመት ከተደራጁ ትልቅ ሀገራት ጋር የሚገዳደሩ ሀገር ሆነው ቆመው ነው ያሉት። ነገር ግን ፍጹም ካዚማቸው ገና ለመንቃት እየተጣጣሩ ነው ያሉት እንጂ አልነቁም። ቢነቁ በፓርላማቸው ላይ ኢየሱስ ጌታ ነው ተብሎ ይታወጃል። ምድሪቷ ላይ መሲሁ ኢየሱስ ጌታ ነው ተብሎ ይታወጃል።
ይሄ ብሔራዊ ንስሐ የእስራኤል ንስሐ የሚፈልግ ነው። እስራኤል ዋይ ዋይ ይሉታል ተብሎ ዘካርያስ ላይ እንደተጻፈው ሁሉ በእግዚአብሔር ፊት ወድቀው ንስሐ የሚገቡበት የሚያለቅሱበት ቀን ወደፊት አለ። እሱ አርማጌዶን ነው። አርማጌዶን የምድር አሕዛብ በሙሉ እስራኤልን ይከባሉ። ምንም ማምለጫ ስለሌላቸው ለመጨረሻ ጊዜ አድነን ብለው ወድቀው ንስሐ ይገቡና ለኢየሱስ እጃቸውን ይሰጣሉ። ጌታ ኢየሱስም ራእይ 19 ላይ እንደተገለጠ ሁሉ ተገልጦ በግልጽ እነዛን አሕዛብ ያጠፋቸዋል። ዘካርያስ እዚህ ደረጃ ላይ እስራኤል ደርሳ ነው ያለችው እና ይሄ ቃል በትክክል ከእስራኤል ጋር ስንወስደው ግጥም ብሎ የሚገባ ቃል ነው። ምናልባት ደግሞ ዮሐንስ ራእይ ምዕራፍ 12 ላይ ቁጥር 1 ጀምሮ ያለችውን ሴት ካየናት ያቺ ሴት እስራኤል መሆኗ ግልጽ ነው። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ነው የሚለው። ተጨንቃ ጮኸች ነው የሚለው። ከዛ በኋላ ግን ወንድ ልጅ ወለደች ይላል። Finally ወንዱ ልጅ ሊበላ ቀይ ዘንዶ መጣ። ወንዱ ልጅ ወደ አባቱና ወደ ዙፋኑ ተወሰደ ይላል። ያቺ ሴት እስራኤል መሆኗ የታወቀ ነገር ነው። ስለዚህ በመጨረሻው ዘመን ላይ እግዚአብሔር ሕዝቡን ይጎበኛል። በመጨረሻው ዘመን ላይ እስራኤል ትጎበኛለች፣ የምድር ማዕከል ትሆናለች። ያም ሕዝብ ለእግዚአብሔር የተቀደሰ ሕዝብ ይሆናል። እስከ ዛሬ ድረስ በእግዚአብሔር ፊት ስለበደለው በደልና ኃጢአት ንስሐ ይገባል። ፍጹም ወደ እግዚአብሔር ይመለሳል። እግዚአብሔርም ስለ አባቶቻቸው ኪዳን ይቀበላቸዋል። እንደገና ከነሱ ጋር እንደ መንግስት እግዚአብሔር መስራት ይጀምራል። እዛ ዘመን ላይ እየደረስን ያለ ነውና በእስራኤል የሚሆነው ነገር በጥልቀት መመርመር ያስፈልጋል። ስለዚህ መኃልየ መኃልይ 6:10 ላይ ይህች እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይ የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? የመጨረሻው ዘመን አዲሱ የእግዚአብሔር ሕዝብና ጉባኤ የምትሆነው እስራኤል ናት። እግዚአብሔር ከእስራኤል ጋር እንደ አዲስ ይጀምራል፣ እንደ አዲስ ይሰራል። ወገኖች እስራኤልን በጸሎታችሁ አስቡ። ለምን የሚባርኩን እባርካለሁ የሚለው የአብርሃም ኪዳን ሕያው ነው፣ ዛሬም ስለሚሰራ ማለት ነው። የሕዝብ መነሳቱ ለአሕዛብ ሁሉ መዳን ምክንያት ስለሚሆን ማለት ነው። ክብር ለዘላለም ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ማስታወቂያ አለኝ። የመጀመሪያው እሁድ እሁድ ያለን ቀጥታ ስርጭት ከምሽቱ 1 ሰዓት የሚጀምረው በድንቅ ፍጻሜ ቲዩብ ላይ ከምሽቱ 2 ሰዓት እስከ 3 ሰዓት ተኩል እንደሆነ ላሳስባችሁ እወዳለሁ። ሁላችሁም ይህን ጊዜ miss እንዳታደርጉት ተሳተፉ አደራ። በሀገር ውስጥም አገር ውጭም ያላችሁ ወገኖች ማለት ነው። የጸሎት ትምህርት አለ፣ የዳግም ምጽአት ትምህርት አለ። ከዚያ ጥያቄ እናመልሳለን። ከምሽቱ 2 ሰዓት እሁድ፣ ዘወትር እሁድ በድንቅ ፍጻሜ ቲዩብ እንገናኛለን ቀጥታ። ሁለተኛው የፊታችን እሁድ ነገ ማለት ነው ታህሳስ 13 20ኛ ወርሃዊ ጉባኤያችን ለምጽአቱ ድምፅ ነኝ 20ኛ ወርሃዊ ጉባኤያችን ይካሄዳልና እዛ ጉባኤ ላይ ቦሌ ህንፃ 8ኛ ፎቅ 804 እንድትመጡ በጌታ ፍቅር ተጋብዛችኋል። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ።